ምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮውን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ለዜና ኢትዮጵያ ወደ ያዝናቸው የስፖርት ጉዳዮቻችን እናልፋለን። ሲንቄ ባንክ የስፖርት ጉዳያችን አጋር ነው። እናመሰግናለን። ከዜናዎቹ ጋር ሰለሞን አባቡ ነኝ። አብራችን ቆዩ። በኢትዮጵያ ፕሪሚየር ሊግ ኢትዮጵያ ቡናና ባህር ዳር ከተማ ተጋጣሚዎቻቸውን አሸነፉ። በሊጉ 10ኛ ሳምንት አርባ ምንጭ ከተማን የገጠመው ኢትዮጵያ ቡና በሁለተኛው የጨዋታ አጋማሽ ባስቆጠራቸው ጎሎች 2-0 በሆነ ውጤት ማሸነፍ ችሏል። ዲቫይን ዋቹኳና ኢካጁል የቡናማዎቹን የማሸነፊያ ግቦች አስቆጥረዋል። ኢትዮጵያ ቡና ማሸነፉን ተከትሎ ነጥቡን 11 አድርሶ ደረጃውን ወደ 9ኛ ማሻሻልም ችሏል። ትናንት በተደረገው ሌላኛ ጨዋታ ባህር ዳር ከተማ የአምናውን የሊጉን የዋንጫ አሸናፊ ቡድን ኢትዮጵያ ንግድ ባንክን 3-0 በሆነ ውጤት ረቷል። ፍሬው ሰለሞን፣ ጄሮም ፊሊፕና ሙጂብ ቃሲም የጣና ሞገዶቹን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ናቸው። የኢትዮጵያ ፕሪሚየር ሊግ የ10ኛ ሳምንት የመጨረሻ ጨዋታዎች ዛሬ ሲደረጉ ቀን 10 ሰዓት ላይ ሐዋሳ ከተማ ከመቀለ 70 እንደርታ እንዲሁም ምሽት 1 ሰዓት ላይ ሲል ደግሞ ፋሲል ከነማ ከወልዋሎ አዲግራት ዩኒቨርሲቲ ጋር የሚጫወቱ ይሆናል። በኢትዮጵያ ሴቶች ፕሪሚየር ሊግ የሰባተኛ ሳምንት መርሃ ግብር ኢትዮ ኤሌክትሪክ አዳማ ከተማን አሸንፏል። በውድድሩ አምስተኛ ቀን ውሎ ዛሬ ረፋድ 4 ሰዓት ላይ በተደረገ አንድ ጨዋታ አዳማ ከተማን የገጠመው ኢትዮ ኤሌክትሪክ 2-0 አሸንፎ በሊጉ ተከታታይ ድሉን አሳክቷል። ማህሌት ምትኩና ኢየሩስ ወንድሙ ለኢትዮ ኤሌክትሪክ የማሸነፊያ ግቦችን አስቆጥረዋል። የፕሪሚየር ሊጉ የስምንተኛ ሳምንት የመጨረሻ ጨዋታ ዛሬ ቀን 8 ሰዓት ከ30 ላይ ሲደረግ ኢትዮጵያ ንግድ ባንክ ከቂርቆስ ክፍለ ከተማ ጋር የሚያደርጉት ጨዋታ ይጠበቃል። በሌሎች የሳምንት ውጤቶች ሐዋሳ ከተማ ባህር ዳር ከተማን 6-2 በሆነ ሰፊ ውጤት ሲያሸንፍ፣ ትናንት አዲስ አበባ ከተማ ድሬዳዋ ከተማን 2-0 በሆነ ውጤት መርታት ችሏል። ወጣቶች በተሰማሩበት ዘርፍ ውጤታማ ለመሆን የዓላማ ጽናት እንደሚያስፈልጋቸው የኢንተርናሽናል ቴኳንዶ አሰልጣኙ ሳቦም ኤልያስ ኩመል ተናገረ። አሰልጣኙ ከኢቲቪ ጋር በነበረው ቆይታ እንደተናገረው የኢንተርናሽናል ቴኳንዶ ስፖርትን ጨምሮ በሁሉም ዘርፎች ወጣቱ ላይ መሰራት እንዳለበትም ተናግሯል። ከራስ አንደበት ተከታትለን የምንመለስ ይሆናል።
ስሜ international instructor ኤልያስ ኩመል እባላለሁ። በቴኳንዶ ላይ ከ20 ዓመት በላይ በተማሪነትና በአስተማሪነት ቆይቻለሁ። በእንደዚህ ቆይታ ላይ ከልጅነት ጀምሮ ስፖርትን የጀመርኩት አጠቃላይ የ martial art እንቅስቃሴዎችን ጂምናስቲክን ጨምሮ ከ6 ዓመት ጀምሮ ስሰራ ነው ያለሁት። አሁን ያለሁት የስድስተኛ ዲግሪ international instructor ደረጃ ላይ ያለሁት። ቴኳንዶ የሚለው ቃል ያው ቴ እግርን፣ ኳን እጅና ዶ ጥበብን ጭንቅላትን ይወክላል። ይህ ሂደት አጠቃላይ ጀነራል ቾዩንግ የሚባሉ ሰውዬ የፈጠሩት art ነው። International ውድድሮች መጀመሪያ ያደረግኩት እዚሁ ሀገር ውስጥ የአፍሪካ ሻምፒዮን 2003 በኢትዮጵያ አቆጣጠር ተደርጎ ነበር። የዛን ጊዜ ነው ውድድር ያልኩት። አስተማሪም ከሆንኩ በኋላ የ pattern ውድድርን በበላይነት አጠናቅቄ third dan pattern የወርቅ ሜዳሊያ ማግኘት ችያለሁ። ከዛ በኋላ international ውድድሮችን 2013 እንደ አውሮፓውያን አቆጣጠር ስፔን ላይ ነው መጀመሪያ ውድድር ያደረኩት። በውጤት ደረጃ የተሻለ ውጤት ያገኘሁት አሜሪካ ላይ 2018 International Martial Art Festival የተካሄደበት ነው። በዛ ውድድር ላይ ሁለት ሜዳሊያዎችን ማሳካት ችያለሁ። ዓለም አቀፉ ፌዴሬሽን 3 ዓመት ተከታታይ መውጣቴን አስመልክቶ የሰርተፍኬት ሽልማት አበርክቶልኛል። በእነዚህ ውድድሮች ላይ ሜዳሊያው እንዳጋጣሚ ሆኖ በዚህኛው ውድድር ላይ 17 ሀገሮች ሲሳተፉ ከአፍሪካ እኔና የደቡብ አፍሪካ ተወዳዳሪ ነበር የተሳተፍነው። በውጤት ደረጃ እኔ ውጤት ማምጣት ችያለሁ እንዳላህ ፍቃድ ሆኖ ያው አንድ ወርቅ ሁለት የብር ሜዳሊያ ነው ማሳካት የቻልኩት። የ martial art ጽንሰ ሀሳብ ከሌላው አስተሳሰብ የወጣ ነገር አለው። ምንድነው የወጣ ነገር? መጀመሪያ የሚያስተምረን ስነ ምግባር ነው። ጀነራል ቾዩንጊ በህይወታቸው ሲያስተምሩ የነበሩት technical ረገድ ላይ አይደለም፣ በጣም focus ያደረጉት ሰው ጭንቅላት ላይ ነው የሰሩትና ያ ማለት በቴኳንዶ ጽንሰ ሀሳብ ቀዳሚው ነገር ጨዋነት ነው። ወጣቱ ያው እኔንም ጨምሮ ሊሆን ይችላል በጣም የሚያዘናጋን የመጀመሪያው ነገር social media ነው። አጠቃቀማችን ስርዓት የለውም። ምን ማድረግ እንዳለብን በፕሮግራም ራሳችንን አንመራምና ፍላጎታችን ሊያሸንፈን ሳይሆን የሚገባው ፍላጎታችንን በመርህ ልንመራው ይገባል።
በዚህ በቴኳንዶ ሙያ ውስጥ በጣም ድክመታችን፣ የሁላችንም ድክመት አንተጋገዝም። ሲፈጥረን ሆኖ ኢትዮጵያውያኖች አብዛኛው፣ ሁሉንም እያልኩ አይደለም፣ አብረን መብላት በደንብ እንችልበታለን፣ አብረን መስራት አንችልም። የሚሰራን ሰው መጎተት፣ የሚሰራን ሰው ማደናቀፍ ያለን ክህሎት ይመስለኛል እና ይህ ነገር መቆም አለበት። እውቀት ሊኖረው ይገባል ባለበት ሙያ። ምክንያቱም ያለ እውቀት ከመራ ነው ከባድ። Specially ደግሞ ስፖርት ሳይንስ በፊት የሆነ ነገር አድርገን ሊሆን ይችላል። እዚህ ሰዓት ላይ ስንመጣ ግን ከ nutrition አንስቶ፣ አመጋገባችን ተነስቶ አጠቃላይ physiology፣ anatomy በደንብ ማወቅ መቻል አለብን። ያን አውቀን ለተማሪዎቻችን ማስተላለፍ ስንችል የተሻለ ሰዎች መሆን እንችላለን። እኔ ወደዚህ ደረጃ ለመድረስ አስቤው አልመጣሁም። እንደ አላህ ፍቃድ ሆኖ በሰዎች እገዛ፣ ሰዎች ከጎኔ ስላሉ እዚህ ደረጃ መድረስ ችያለሁ። ይሄ የደረስኩበት ደረጃ በቂ አይደለም፣ ገና ነው፣ ጅማሪ ነው ለእኔ። ደርሻለሁ ካልኩ ቆማለሁ። እንደ ሀገር ስናየው በፍጹም እገዛዎች አናሳ በመሆናቸው ወይ ደግሞ ያለው ድጋፍ በጣም አነስተኛ በመሆኑ ስፖርተኛውን አያበረታታም። ግን ስፖርተኛው በራሱ መጣር መድከም አለበትና ከዚህ ሁኔታ አንጻር ስናየው እነዚህ ከአምስቱ መርሆች አንደኛው የዓላማ ጽናት የሚባለው ነገር አለ። ዓላማ ካለን ያን ዓላማ ለማሳካት በፍጹም ወደኋላ የሚጎተን ነገር አይፈጠርም።
በዜና ኢትዮጵያ የስፖርት ጉዳዮቻችን ቀጥለዋል። በእንግሊዝ ፕሪምየር ሊግ በተጠበቀው የአርሰናልና የማንቸስተር ዩናይትድ ጨዋታ መድፈኞቹ ሲያሸንፉ ሊቨርፑል ነጥብ ጥሏል። በሌሎች ጨዋታዎች ማንቸስተር ሲቲ ከወር በኋላ ወደ ድል ሲመለስ ቼልሲ አሸንፈዋል። ነጻነት ጫን ያለው ጨዋታዎቹን እንደሚከተለው ተመልክቷቸዋል።
አሰልጣኝ ሩበን አሞሪም ስር ሶስተኛ ጨዋታውን ወደ ኤሚሬትስ በማቅናት ያከናወነው ማንቸስተር ዩናይትድ ከቆሙ ኳሶች ባስተናገዳቸው ግቦች ዳግም በአርሰናል ሽንፈት በማስተናገድ ተመልሷል። ከኤሪክ ቴን ሃግ ስንብት በኋላ የመጀመሪያ ሽንፈቱን በመድፈኞቹ የቀመሰው ዩናይትድ በመጀመሪያው አጋማሽ ኳስ ለመያዝ ካደረገው ጥረት ውጪ ደካማ እንቅስቃሴን አሳይቶ በሁለተኛው አጋማሽ ሁለቱ ተከላካዮች ጁሊያን ቲምበርና ዊሊያም ሳሊባ 54ኛውና 73ኛው ደቂቃ ላይ ባስቆጠሩት ግቦች 2-0 ድል ተደርጓል። በኤሚሬትስ ስታዲየም 500ኛ ጨዋታውን ያከናወነው አርሰናል ከአምና ጀምሮ 22 ግቦችን ከቆሙ ኳሶች በማስቆጠር ስኬታማ ሲሆን፣ ማርቲን ኦዴጋርድ ወደ ሜዳ ከተመለሰ በኋላ በአምስት ተከታታይ ጨዋታዎች ሳይሸነፍ በመጓዝ የዋንጫ ፉክክር ውስጥ ዳግም ተመልሷል። በተጠባቂው ጨዋታ አርሰናል በጥንቃቄ ታጅቦ የግብ ዕድሎችን በመፍጠር ሲንቀሳቀስ፣ ዩናይትድ በበኩሉ ቀዳሚ ግብ ካስተናገደ በኋላ የማጥቃት ባህሪ ያላቸውን ተጫዋቾችን ለመጠቀም ሞክሮ ሀሳቡ ፉርሽ ሆኖበታል። ውጤቱን ተከትሎም አርሰናል በ28 ነጥብ ሶስተኛ ደረጃ ላይ ሲቀመጥ፣ ከ10 ዓመታት በኋላ ሁለት የማዕዘን ምት ኳሶችን ያስተናገደው ዩናይትድ በበኩሉ በ19 ነጥብ 11ኛ ነው። በሴንት ጄምስ ፓርክ በድንቅ የማጥቃት እንቅስቃሴና በግቦች የተንበሻበሸው ሌላኛው ትልቁ ጨዋታ በሊቨርፑልና በኒውካስል ዩናይትድ መካከል ተደርጎ 3 አቻ ፍጻሜውን አግኝተዋል። ባለፉት ሳምንታት በአውሮፓም ሆነ በሊጉ ታላላቅ ጨዋታዎችን በድል መወጣት የቻሉት አሰልጣኝ አርኔ ስሎት በዓመቱ ካስተናገዷቸው ከባድ ጨዋታዎች መካከል የምሽቱ ቀዳሚ ነው። አሌክሳንደር ኢሳክ 35ኛው ደቂቃ ላይ ኒውካስልን ቀዳሚ ሲያደርግ፣ ኮርተስ ጆንስ 50ኛው ላይ ሊቨርፑልን አቻ አድርጓል። አንቶኒ ጎርደን ዳግም ክለቡን መሪ ሲያደርግ፣ ሞሳላ ሊቨርፑልን በደቂቃዎች ልዩነት አቻ ማድረግም ችሏል። የቀዮቹ ኮከብ ተጫዋች ሳላ 83ኛው ደቂቃ ላይ ሊቨርፑልን ለአሸናፊነት ያቀረበ ግብ ቢያስቆጥርም፣ ፋቢያን ሼር 90ኛው ደቂቃ ላይ ኳስን ከመረብ አኑሮ ድራማዊውን ጨዋታ 3 አቻ አገባዶታል። ውጤቱን ተከትሎም ሊቨርፑል በ35 ነጥብ መሪነቱን ሲያጠናክር፣ ኒውካስል በ20 ነጥብ 10ኛ ነው። በኢትሃድ ስታዲየም ኖቲንግሃም ፎረስትን ያስተናገደው ማንቸስተር ሲቲ ከሰባት ጨዋታዎች በኋላ ወደ አሸናፊነቱ ተመልሷል። በርናርዶ ሲልቫ በ8ኛው፣ ኬቪን ዲብሩይኔ በ31ኛውና ዶኩ 57ኛው ላይ ሶስቱን የሲቲ ግቦችን ከመረብ በማኖር ክለቡን 3-0 አሸናፊ አድርገዋል። ኬቪን ዲብሩይኔ ከጉዳት መልስ ወደ ምርጥ ብቃቱ ተመልሶ ኮከብ ሆኖ ባመሸበት ጨዋታ ፔፕ ጋርዲዮላ ከታሪካዊው የውጤት ማጣት ጉዟቸው በኋላ እፎይ ያሉበትን ምሽት አሳልፈዋል። ማንቸስተር ሲቲ 3 ነጥብ ማሳካቱን ተከትሎ ከሊቨርፑል በ9 ነጥብ ዝቅ ብሎ አራተኛ ደረጃ ላይ ሲቀመጥ፣ ፎረስት በ22 ነጥብ ስድስተኛ ነው። ከደካማ አጀማመራቸው በኋላ ወደ ዋንጫ ተፎካካሪነት የተሻገሩት አሰልጣኝ ኢንዞ ማሬስካ ወደ ሴንት ሜሪ በማቅናት በግብ ተንበሽብሸው ተመልሰዋል። እስካሁን አንድ ጨዋታ ብቻ በማሸነፍ በ11ዱ በመረታት 20ኛ ደረጃ ላይ የተቀመጠውን ክለብ ሳውዝሃምፕተንን የገጠመው ቼልሲ ዲሳሲ፣ ንኩንኩ፣ ማዱኬና ፓልመር እንዲሁም ሳንቾ ባስቆጠሩት ግቦች 5-1 አሸንፈዋል። ውጤቱም ቼልሲን በ28 ነጥብ ሁለተኛ ደረጃ ላይ አስቀምጦት የዋንጫ ተፎካካሪነቱን እንዲያጠናክር አስችሎታል። በሌሎች መርሃ ግብሮች አስቶን ቪላ ከ8 ጨዋታዎች በኋላ ብሬንትፎርድን 3-1 በማሸነፍ ወደ ድል ሲመለስ፣ ሮጀርስ፣ ዋትኪንስና ካሽ ግቦቹን ለቪላ አስገኝተዋል። በዩናይትድ 4-0 ከተሸነፈ በኋላ ወልቭስን ያስተናገደው ኤቨርተንም አራቱን የግብ ዕዳ ወልቭስ ላይ አስቆጥሮ በድል አጠናቋል። አሽሊ ያንግና ማንጋላ ለኤቨርተን ግቦቹን ሲያስቆጥሩ፣ ዳውሰን ደግሞ ቀሪዎቹን ሁለት ግቦችን በራሱ መረብ ላይ አስገኝተዋል።
ቀን 7 ሰዓት ላይ ተጨማሪ ዜናዎችን አካተን በኢቲቪ መዝናኛ እንጠብቃችኋለን። ለዜና ኢትዮጵያ ናቸው። የስፖርት ጉዳዮቻችን ይህን ይመስሉ ነበር። ሰለሞን አባቡ ነበርኩኝ። በያላችሁበት መልካም ቀን ይሁንላችሁ።